Bineensa. Namoonni akkanaa kunniin gurbattiin ilma namaa kana qixa bineensaati nama jechisiisa.
አሁን እኔ ለእነሱ ብቻ አይደለም የመጣሁት፣ ለራሴም ጭምር ነው።
መናገር የሚችል አይደለም። ራሷን አታውቅም። ስለታሰረ መጮህ አልቻልኩም። በእግሬም እየተወራጨሁ በእጄም።
ግን እሷ ቢተዋት ነው።
እና ትምህርት የያዘው ትልቁ ስዕል ይሄ ነው። ለዚህ ቤት አይሁድ እርቃኔ እንደሰቀሉ ዳግመኛ እርቃኔ ተሰቅለኛለህ ብሎታል።
ኧረ ሰው መሆን።
የሰፈር ሰዎች ናቸው። በቃ ይህን የመጨረሻ የሰራሁት እኔ ራሱ። አሁን እኔ ለእነሱ ብቻ አይደለም የመጣሁት፣ ለራሴም ጭምር ነው። እኔ የተለያዩ stress ውስጥ ገብቻለሁ። ብዙ ጊዜ እርዳታ ሲመጣ ከምሰራው ከማስታወቂያ ላይ እሰጣችኋለሁ። ይሄ በቃ ማይታለፍ ሆኖብኝ ነው የመጣሁት እና ይህን እኔንም ነው የምታተርፉኝ። ይሄ መጨረሻዬ ነው። ጠይቃችሁኝ ያልደረስኩላችሁ ሰዎች በቃ ይቅር በሉኝ። እኔ በምችለው በቃ ማስታወቂያ በምሰራቸውም አግዛችኋለሁ። ግን ከዚህ በኋላ ህዝቡ ፊት ወጥቼ ስለምን ለአንድ ሰው ስመጣ 50 ሰው ነው ያለው እና ይህን የሚረዳኝ ሰው የለም። በቃ ምን አይነት ሰይጣን ህይወት ውስጥ እንደገባው አታውቁም።
የልጄን ህይወት አትርፉልኝ። ሌላ ምን ብላችሁ ነገር የለም። በእናታችሁ የኢትዮጵያ ህዝቦች።
እድሜውንም አላውቅም እኮ ስንት እንደሆነ እስኪ ንገሩኝ። ተሸነፍኩ።
በቃ እኔንም አትርፉኝ። እሺ በቃ እኔንም አትርፉ። እነሱም ብቻ አይደለም። በቃ በዚህ ህይወት እኔ charity ስራ በቃ እንጨርሰው። እኔ መኖር አልቻልኩም። እንደው በፈጠራችሁ በቃ ይችኛዋን እንትን እንበል። ከዚህም በኋላ የምትጠይቁኝ ሰዎች በቃ እኔ መኖር አልቻልኩም። በቃ ጭንቀት ውስጥ stress ውስጥ ገብቻለሁ። ይሄ የመጨረሻ የቪዲዮ ይሁን። በጎ አድራጎት የሰራሁላቸውን ሁላ ሄጄ ለምኛለሁ። ማለቴ በቃ አላሳፈሩኝም። ለሌሎቹ እንዲደርሱ ማለት ነው። ሁሉም ሰው ደርሰውልኛል።
ሸጠው የሚያስዩት ንብረት የላቸው። ገብቷል አይደል? ወይ የሚሸጥ ንብረት የለም። የቀበሌ ቤት ውስጥ ነው የሚያዝ ነገር የለንም። አስይዘን ወይ ደግሞ የሚሸጠው ነገር ቢኖር እሺ፣ የቀበሌ ቤት ውስጥ የምትኖር እናት አባትየውንም ከአንድ ሁለት ያተረፍነው።
ወንድሞቻችንን አድኑልን። ሌላ ምንም።
የሰፈር ሰዎች ናቸው። በቃ ይሄን የመጨረሻ የሰራሁትና በቃ ይሄ ለራሴ ነው እንጂ ለእነሱ አይደለም ማለት ነው፣ ለራሴ ነው። በቃ በእናታችሁ አትጠይቁኝ። እኔ የምችለውን ነገር አደርጋለሁ። በቃ እነዚህ የሰፈር ሰዎች ናቸው። በቃ ምንችለውን እናድርግ። ከዚህ በኋላ ግን እንደዚህ ቪዲዮ እንትን አልልም፣ አልመጣም። ይሄ የመጨረሻ ነው። መኖር አልቻልኩም። ቤቴ አላድርም። በጣም ብዙ እናቶች ይመጣሉ። እኔ ደግሞ እምቢ ማለት አልችልም። በቃ በእናታችሁ ይቅርታሽ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ይዤላችሁ ከመጣሁላችሁ ቪዲዮዎች መካከል እንግዲህ በአንድ ክልል ውስጥ ይመስለኛል እና በትላንትናው ዕለት አንድ የወጣ ቪዲዮ አለ። እሱም ምንድን ነው? አንድ አባት፣ ወጣትም አልተቻለም እና አንድ አባት ነውና የሰው ልጅ በማይመጠን መልኩ እንግዲህ በጣም ብዙ ድብደባም ሲደርስበት ነበርና ዛሬ የመጣሁት ስለ ፖለቲካ ወይ ስለ ዘር ላወራ ሳይሆን እንግዲህ ስለ ሰውነት ላወራ ነው። ቅዱስ ጳውሎስ በመልእክቱ እንደተነገረው ሁላችን በክርስቶስ አንድ ነን ብሎ ስለገለጸው፣ ስለዚህ ስለ ሰውነት ላወራችሁ ነው የመጣሁትና በጣም የሚያሳዝን ነገር ደርሶበታል። በዛሬ ቪዲዮ እሱን የምንመለከት ነው የሚሆነው። አንድ እህታችንም እንግዲህ ከሚገባ በላይ ከ5 ጊዜ በላይ ተደፍራ እንደተጣለች ዛሬ በጣም የሚያሳዝን መረጃ ነው ይዤ የመጣሁት። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናል subscribe በማድረግ የምለቃቸው ቪዲዮዎች ማግኘት ትችላላችሁ። የዛሬውን ቪዲዮ like በማድረግ እንጀምር።
እና ትምህርት የያዘው ትልቁ ስዕል ይሄ ነው። ለዚህ ቤት በጣም ብዙ ታሪክ፣ በጣም ብዙ ቦታ የማናገኛቸው ብዙ ነገሮች አብረው ተካተውበት የተሳለ እጅግ ድንቅ የሆነ ስዕል ነው ይሄ። ዕለተ ዓርብን በአጠቃላይ ሙሉ ለሙሉ ሊያሳይ የሚችል መከራውን የሚገልጥ ነው። ጌታችን ኢየሱስ ክርስቶስ እንዲህ እንደተሰቀለ ለመጀመሪያ ጊዜ የሳለው ይህ ታማኝ ሐዋርያ ቅዱስ ዮሐንስ ነው። በተለይ በዘመኑ የነበረው ቄሳር ክርስቶስ እንደተሰቀለ ነገር ግን ከተሰቀለ በኋላ ሞትን ድል ነስቶ እንደተነሳ ሲሰማ፣ እናቱ በሕይወት እንዳለች ሲሰማ እናቱን በቤተ መንግስት እያገለገልኳት ትኑር አምጡልኝ አለ። ሲሄዱ ዮሐንስ ቤት ነበረች። ነገር ግን ጌታ ተድላ ስጋዋን ወይም ምድራዊ ቅንጦቷን ስለማይሻ መላእክት ነጠቋት። እንዳያዝን ግን ንጉሱን ሄዳ አጽናና ብሎ ዮሐንስን ላከለት። ዕለተ ዓርብ የደረሰበትን ሕማም መከራ፣ የክርስቶስን ተገርፎ ተገፎ እርቃኑን መቸንከሩን በሙሉ አስረዳው። ዕለተ ዓርብ እንደነበረ እንዲህ እንዳረሳው ስላሳየኝ ብሎት ለመጀመሪያ ጊዜ የጌታችንን ስቅለት ጌታችን መልኩን ቬረን icon ወይም እውነተኛ ስዕል በሚባለው በቬሮኒካ ከተገለጠው በኋላ የተገለጠ የመጀመሪያው ስዕል ይሄ ነው። ዮሐንስ ሲስለው እንዲህ ጌታችን አልብሶት አይደለም የሳለው፣ እርቃኑን ሙሉ ለሙሉ የሳለው። ክርስቶስ ተገልጦ አይሁድ እርቃኔ እንደሰቀሉ ዳግመኛ እርቃኔ ተሰቅለኛለህ ብሎታል። ስለዚህ ልብስ አልብሶ መሳል የተጀመረው ከዮሐንስ በኋላ ነው። ያን ጊዜ ሕማሙን አስታወሰ። ፍቅሩ ቢያይልበት ዮሐንስ ጌታችንን ሳመው። ወጠጋ ከናፍረ ዮሐንስ ምስለ ስዕል መጠነ 2 ሰዓታት፣ 2 ሰዓታት ያህል የዮሐንስ ከንፈርና ስዕሉ ተጣብቀው ቆዩ። የዮሐንስ ከንፈር ስዕሉን እየሳመ ቆየ፣ ፍቅሩን ገለጠ። እንግዲህ ዮሐንስ በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ያለቅስ ነበር የተባለ ዮሐንስ ይሄ ነው። እንደገና ኦ አንትሙ አዋልደ እስራኤል ኢትብከያ በእንቲአየ፣ እናንተ የእስራኤል ቆነጃጅት ለእኔ አታልቅሱ ብሎ ጌታችን ከልክሎ ለቅሶ ያልተነቀፈ፣ ስታለቅስ ግን ዮሐንስ አጽናኝ ይሁንሽ ልጅ ይሁንሽ ተብሎ የሰጣት እመቤታችን ያሳያል። ከዚህ ባሻገር ከታችን ጀምር በዚህ ቦታ ላይ ምኩራብ ትመለከታላችሁ። የምኩራብ መጋረጃ ለሁለት ሲቀደድ ሰው ሐዘን ሲያገኘው ልብሱን ቀደደ ይባላል። ፍጹም ሐዘኑን ለመግለጥ ነው። ቤተ ክርስቲያን ሐዘንተኛ እንደነበረች ለመግለጥ ነው። የተቀደደ ማለት ደግሞ ክብሩም ያለፈ ሆኖ መገለጫ ነው። ኋላ በሌላው ስዕል እንመለከታለን። በአይሁድ የነበረው ትንቢትና ክህነት ማለፉ ለአዲስ ኪዳን ቤተ ክርስቲያን መሰጠቱን የሚያሳይ ነው። ሁለት መላእክት በሚደንቅ ሁኔታ መገለጫ ታያላችሁ። በዚህ ቦታ ያለው ዝም ሲል፣ እዚያ ቦታ ያለው ደግሞ ሲገረም፣ ሚካኤል አርመመ ወገብርኤል ተደመ፣ ሚካኤል ዝም አለ፣ ገብርኤል ደግሞ ተገረመ የሚለው ማሳያ ነው። ይሄ ገብርኤል በዚያ ጊዜ በጣም ተገርሞ ወመልሃ ሰይፎ፣ ሰይፎን አንስቶ በዚያ ቦታ ያሉትን ሊያጠፋቸው የእግዚአብሔር ምሕረት ብትከለክለው ያ ሰይፉ ግን የቤተ መቅደሱን ወይም የምኩራቡን መጋረጃ ለሁለት ሰነጠቀ የሚለው፣ በሰፍነግ መልተው ኮምጣጣውን ሐሞት መራራውን ከርቤ ጭምር ወደ ጌታችን ላደረሱ፣ ለንጌኖስ የሚባል ጭፍራ ጎኑን በጦር ሲወጋው ደምና ውሃ እንደፈሰሰ፣ ደሙ ኃጢአት ስርየት የሚገኝበት ቁርባን፣ ውሃው ደግሞ ሕጽበተ መድኃኒት የሚሆን ጥምቀት ሆኖ ያገለግለናል። በሰማይ ሶስት በምድር አራት ተአምር ተደርጓል። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፈዋል ፈጥነው። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው ነው። የቅዱስ ዑራኤል መልአክ በብርሃን ጽዋ ደሙን ተቀብሎ በብርሃን መነሳንስ ወይም ጭራ በዓለም ላይ መርጨቱን የሚያሳይ ነው። ቅዳሴ ሲቀደስ ሊቀ ዲያቆኑ ጭራ ይዞ ወደ እናንተ የሚመጣው ዝም ብለህ መከልከል አይደለም። ተዋሲያን ወይም እናንተን ገርፎ መስመር ለማስያዝ አይደለም። ቅዱስ ዑራኤል መልአክ ያንን ደሙን በብርሃን መነሳንስ ጠቅሶ በዓለም ላይ መርጨቱን ጭምር የሚያሳይ ነው። በጣም ብዙ ምስጢራት ያሉት ነው። የመጨረሻው የራስ ቅል ይታያል። በዚህ ጋር የአዳም የራስ ቅል ነው። ጌታችን ኢየሱስ ክርስቶስ የተቸነከረበት መስቀሉ ተቆፍሮ ወደ መሬት ሲቀበር የተቀበረው የአዳም አናት ላይ ነው። ቀራኒዮ ላይ ያለው ማእከለ ምድር የአዳም ጭንቅላት ያለበት ቦታ ነው። ጎልጎታ ይባላል። ጎልጎታ ማለት የራስ ቅል ማለት ነው። ጎልጎታ ማለት ማለት ነው የራስ ቅል። ክርስቶስ የተሰቀለው አዳም ራስ ቅል ላይ ነው። የአዳም ራስ ቅል ማለት የአዳም ትውልድ የራስ ቅል ላይ ነው። ስለዚህ ክርስቶስ የተሰቀለው ሕማምና መከራ የተቀበለው በእኛ ሕሊና ሁልጊዜ ሳይዘነጋ እንዲኖር ክርስቶስ የራስ ቅል በተባለው በራሳችን ላይ የፈጸመውን ነገር ሁሌ እያሰብን እንድንዞር እንድንንቀሳቀስ የስቅላቱን ቦታ በዛ አሳይቷል። አንዳንድ ትልልቅ ገዳማትና አድባራት ዕለተ ዓርብ እንዲህ ያለውን ስዕል ያስወጣሉ፣ አውደ ምሕረት ላይ ያስቀምጣሉ። ከዚያ በኋላ ነገረ እግዚአብሔርን፣ ነገረ ሕማማቱን፣ መከራ መስቀሉን በሙሉ ያብራራሉ። ለምሳሌ በጎንደር ታላቁ የመድኃኔዓለም ደብር ላይ አስተዳዳሪ የሆኑት እና የጉባኤ መምህሩ ሊቀ ሊቃውንት የኔታ ዕዝራ ዕለተ ዓርብ ዕለተ ዓርብ እንዲህ አይነቱን ስዕለ መድኃኔዓለም እያስወጡ ሕማማተ መስቀሉን፣ ድርሳነ ማሕየዊን፣ ድርሳነ መስቀልን የመሳሰለውን መጻሕፍት እየተረጎሙ ሕዝቡ የደረሰለትን የድህነት ጾም መገለጫ የሆነውን አብይ ምስጢር የስቅላቱን ጉዳይ ያስተምሩበታል ማለት ነው። አንድ የመጨረሻ ወደዚህ ነው።
ቪዲዮውን እንግዲህ እንደተመለከትነው ነውና መምህራችን ቃለ ሕይወት ያሰማልን፣ በደንብ አድርገው ነው ያስጎበኙኝ ብዬ አስባለሁኝ። እና በጣም ብዙ ነገር እንደተማራችሁ አብሶ ስለ ስዕል አድኖች በጣም ብዙ መረጃዎችን እንዳገኛችሁ ተስፋ አድርጋለሁኝ። አሁን ደግሞ እስቲ አንድ እህታችን ከአግባብ በላይ የማይሆን ነገር፣ ሰብአዊ ጥቃት፣ ሰው እንኳን የማይደርሰውን ነገር፣ እንስሳት የማያደርሰውን ነገር እንግዲህ አደርሰው ጥለዋታልና እስቲ እሱን ቪዲዮ እንመልከተው።
መናገር የሚችል አይደለም። ራሷን አታውቅም። አፏ በሻሽ ታስሯል።
ያው አፌ ስለታሰረ መጮህ አልቻልኩም። በእግሬም እየተወራጨው በእጄ።
ግን እሷ ቢተዋት ነው እኔ በቃ
ልጄ ብዙ አላማ አላት፣ ብዙ ስኬት አላት።
ያው አርደው ይጥሏታል ነው የምለው።
ምንድነው ችግራቸው? ከእሷ ነው ከኔ ነው?
ከቆመች ምንም አይደል። ቆማ ከሄደች ሁሉም ነገር ታስተካክለዋለች። አሁንም እኮ ምንም
እንጃ እኔ መናገር አልችልም።
በቃ ነገሮች ሁላ ባላሰብኳቸው መንገድ ተፈጠሩ።
ራዋን ነው ያስለቀሰ። የእሷ ላይ ከባድ ነው። እንዲህ በቀላል እኛ እንደምናወራው አይደለም። በቃ የምትመኘው ለታናናሽ ወንድሞቿን የምትናገራቸው የነበሩ ቃላቶች ያስለቀሱኝ እነሱ ናቸው።
እኔን የፈለገውን ነገር እንዲያደርገኝ እሷን ወደ እሷ እንዳይጠቃ በጣም ታገልኳቸው። ከዛ በኋላ ምን ያድርጉ ምን ያድርጉ በቃ ምንም የማውቀው ነገር የለም። አቅም በዛ ሰዓት ምንም ነገር ስላልነበረኝ ራሴን ሳትኩኝ። ተጠቀሙትን ፋሻ ላይ የሆነ የሚያቃጥል ነገር አለ። ስነቃ ራሴን ሆስፒታል ነው ያገኘሁት።
አላለቅስም፣ በቃ አቅሜም ስላልቻለ ያን ነው የሚያስለቅሰኝ ነገር አይደለም።
ቤት ኪራዩን መክፈል ስላቃተን ነው እዚህ ሸራ ላይ ወደቅ ነው።
ማለት እንደ ድሮ ትምህርት መማር አልቻልኩም። ከጓደኞቼም ጋር እንደዚህ ማጥናት ምንም ማለት አልቻልኩም። ከዛ እንደዛ እንደዛ እያልኩኝ እንደምንም 12ን ተፈተንኩ ምን አልኩኝ። ነገር ግን በቃ መሀል መሀል ላይ ማስፈራሪያ ይደርሰኛል በዚህ አመት ማለት ነው። በጣም ሙሉን እንኳን ባልሆን ጥቂቷን እንኳን ሆኜ የሆነች ያህል level ላይ ማድረስ እፈልጋለሁ። ቤተሰቦች
ይኸው እንደምታዩት ነው። ቅስሟ ተሰብሯል። እሷ ቅስም ብቻ አይደለም የእኛን ቅስም ተሰብሯል። ሌሊት ተኝተን አናድርም። ቀን እንደ ሰው እንደፈለግን ተንቀሳቅሰን ውለን አንገባም። ሰቀቀን ነው። ካሁኑ የምንሰማው ካሁኑ ስልኬ በጮኸ ቁጥር እኔ ደነግጣለሁ።
እነዛ እነዛ የሚባሉ ራዮቿን ነው ያስለቀሰኝ እንጂ ሌላ ነገር አይደለም።
በቃ አሁንም ቢሆን የኢትዮጵያ ሕዝብ ያድንልኝ ልጄን፣ እነዚህም ሰዎች ልጄን ይተውልኝ፣ ትኑርልኝ። በቃ
አባዬ አይዞህ በቃ ትንሽ ቀን ነው እንደምንም ብለህ ጠንክር። ከዛም በኋላ እኮ ደርሰንልሃል። የምትፈልገው ነገር ቤተ ክርስቲያን እንደፈለግ ሄደህ ትሳለማለህ። እግዚአብሔር ካለልህ በትንሽ ቀን እኮ ስጋና ደግሞ ቆርባችሁ እናንተ እኮ ከአሁን በኋላ እኛ እንጦራችኋል። እሷ ለእሷ ብዙ ነገር የምትፈልግ ልጅ አልነበረች።
Text ይልካሉ፣ የማይሆን የማይሆን text፣ አባትሽን እያየሁት ነው ይልኛል። ሰንበት ተማሪ ነኝ። ልክ ከሰንበት አምሽቼ ስመጣ ከጓደኞቼ ጋር ምናምን ለምንድን ነው ከጓደኞችሽ ጋር የምትወጪው ምናምን በጣም ብዙ ነገር ይላሉ።
እኔም በእርግጥ ለፍቼ ለፍተን ያሳደግናት በቃ አሁን ደርሼላችኋለሁ ከጎናችሁ ቆማለሁ ስትል ግን ለመኖር ከለከሉ።
ሰውም ሊያውቅ አንፈልግም። ስትታመም እኮ ለሰው አንነግርም። በቃ እኛ ዝም ብለን ሀይሚ ሲሉን አለች በቃ ብለናቸው ነው የምንወጣው።
እሷ ደግሞ ደርሼልሻለሁ አግዝሻለሁ እያለችኝ ይሄ ነገር ተከሰተ። ግን አሁንም ቢሆን እግዚአብሔር ይመስገን አልሞተችብኝም። ግን አሁንም እንዳይገሉብኝ አድኑልኝ ነው የምለው። ሌላ ምለው ነገር የለም። ልጄን አድኑልኝ።
ግን እኔ ምን አይነት ሰይጣን እንደሆነ እኔ ሰው ነው ብዬ አላምንም። ሰው እንደዚህ አይነት ስራ አይሰራም። እኔ አጋንንት ምን አይነት አጋንንት ሰው እንደሆነ አላቅም። ባቀው እኔ ብከሰው ጥሩ አላቀው። ሻዩም አፈልታ ብስኩቱም ካልተሸጠ አምጥተን እራታችን በልተን እግዚአብሔር ይመስገን በፍቅርም እንኖራለን። ይሄ እግዚአብሔር ማማረሬን አይደል።
በየቦታው ትወድቃለች። አይምሯ በቃ በጣም መቋቋም አቅቷታል። ትምህርት ቤት ላይ ወድቃ ነው አንሷት ነው በቃ ለራስ ከራሳችን አልፎ ሰው እንዳይሰማብን በጣም ተሳቀን ነበር የምንኖረው። ግን አሁን ላይ ደግሞ ትንሽ ጠንከር ብላ በቃ እንደ ሰው ለመቆም ደግሞ ስትጥር ድጋሚ ይሄ ነገር ተከሰተ።
ነገር አይደለም ግን ይከብዳል መናገሩ።
ቪዲዮን እንግዲህ እንደተመለከትነው ነው እና ልጅቷ ከዚህ በኋላ ምን አይነት አስተሳሰብ ሊኖራት ይችላል፣ አብሶ ስለ ወንድ ልጅ ምን ልታስብ ትችላለች የሚለው እንግዲህ በጣም ብዙ ጥያቄ የሚያነሳ ነው ብዬ አስባለሁኝ። እና ምክንያቱም አምስት ከዛ በላይ እንግዲህ በጣም ከባድ ነው ብዬ አስባለሁኝ ለእሷ ብቻ ሳይሆን ለቤተሰቦቿም። እና እንደዚህ የምናደርግ ሰዎች በእውነት እህት የለንም፣ ከእህት እንኳን ባይኖረን እናት የለችንም ወይ የሚለው እንግዲህ በጣም ያሳስባል። አሁን ያለንበት ዘመን እንግዲህ መምህር አባ ገብረ ኪዳን በአንድ ወቅት ሲናገሩ ነበርና ሰው ድንጋይ ሆነ ድንጋይ ሰው ሆነ እያሉ ሲናገሩ ነበሩ። የሰው ልጅ አሁን ያለበት ነገር ሁላችንም ያለንበት ነገር በጣም የከፋ ነገር ነው ብዬ አስባለሁኝ። እና ብቻ እንደዚህ አይነት ድርጊት የምናደርግ በሙሉ መቆጠብ መቻል ብቻ ሳይሆን እንግዲህ እኔ እንጃ ምንም ማድረግ እንዳለብን፣ አብሶ ለሴት ልጅ በጣም ከባድ ነው ብዬ አስባለሁኝ። በመጨረሻ የሚያዘጋጀውላችሁ ቪዲዮ አንድ አባት እንግዲህ በምን ምክንያት እንደሆነ በዘር በምናውቀው በጣም በሚያስጠላ በዘር ፖለቲካ ነገር እንግዲህ አንድ የደረሰባቸው ነገር ነበረ። ከትላንት ጀምሮ ሚዲያው ሲቀባበሉ ነበረ። እሳቸውን እኔና እንጨርሳለን።
ነው መጣ ተናገር ተናገር።
Waan hedduu nama gaddisiisu, waan ilma namaa kana qixa bineensaati nama jechisiisu. Jara keenya, namummaan nu keessa hin jiru. Abbaa guddaa kana afoo dhaabbattee yoo imimmaan boochiftu, miskiina biddeena soqachuuf beelahee biyyaa bahe yoo akkana afoo dhaabdee ati boochiftu, ati dhugama ilma namaati moo bineensa? Namoonni akkanaa kunniin gurbattiin tun qabamtee seera dhiyaachuu qabdi. Itti gaafatamuu danda'uu qaba. Humanityn nu keessa hin jiru, namummaan nu keessa hin jiru. Miskiina akka kanaa kana yoo qabdee darartu, abbaa kee jireenyi isayyuu darartee ofiifuu boottii godhatee deema. Beela'ee garaan kiyya duwwaadha jedhee sitti horwaata. Ati sammuu maaltu, qaama maaltu afoo dhaabbatee nama kana afoo si dubbachiisa? Qoy, nuti Rabbiin beeknu. Nuti Rabbiin beeknu, namummaan nu keessa hin jiru. Yoo dhiira taate bakka fannoon ummata keenya darartu dhayxee achi ummata sanirraa maal lolin? Miskiina baadiyaa magaalaa keessa deemee jiraatu qabdee ka darartuuf bakka Amaara taanaan martuu diinuma keetii jechuudha afaan Amaaraa dubbannaan. Maal miskiina akkanaa Rabbiin sodaannu, uumaan sodaannu. Wallaahi በጣም ነው የምታሳዝነው። Namni mucaan ammaa kun baay'ee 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 nama gaddisiiftan. Waan akkanaa kanarraa of qusadha. Gurbattiin tun qabamtee seeraaf itti gaafatamuu danda'uu qaba. Wallaahi dhugama isiniin jedha. Namummaan nu keessa jiraachuu qaba. Baay'ee nama aarsa. Nama guddaa akkanaa kana qabanii yoo dararan, abbaa keetii bara abboo beela'eeti. Ati maal jettee hamilee maaliin nama kanaafoo dhaabbattee imimmaan isaa irra laalaa itti dubbatta? Namummaan si keessa hin jiru. Baranallee akkanuma goota jechuudha bineensa. Namoota akkana kana waliin Oromummaa himachuun baay'ee nama saalfachiisa dhugaa.
ቪዲዮን እንግዲህ እንደተመለከትነው ነው ማለት በየትኛውም መንገድ እንደምገልጸው ግራ ስለገባኝ ነው ወደ እናንተ ይዤ የመጣሁት እና ስለ ፖለቲካ ስለ የትኛውም ዘር ላወራ አይደለም የመጣሁት እኔ። ምክንያቱም ሁላችንም ኦርቶዶክሳውያን የተባልን በአንድ በክርስቶስ አንድ እንደሆንና ይችም ዘራችን ደግሞ ሰማያዊ ዘር እንደሆነች እናውቃለን። ነገር ግን እኛ አባት ላይ የደረሰው ነገር ደግሞ አንድ ማህተብ፣ ሁለቱም እንግዲህ ደብዳቢውም ተደብዳቢውም ማህተብ ያደርጋሉ ብዬ አስባለሁ። ይህ ጥርጥር የሌለው ነገር ነውና ብዙ የሚያለያዩን ነገሮች እንኳን ቢኖሩ እንዴት እችን ማህተብ እያየን አንድነታችን እንድናጠነክር አልወደድንም የሚለው እንግዲህ በጣም አሳሳቢ ሆኖብኛል እና በእውነት ከጠየቃችሁ በጣም አዝኛለሁ እና ሰብአዊነት እንግዲህ በዚህ ደረጃ ልክ የደረሰ እንደሆነ በዛሬ ቪዲዮ መመልከታችንን እንግዲህ ምንም የማይደበቅ ነገር ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁኝ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮ
ፈጣሪ አያገናኘኝም